ሰላም፣ እንዴት ናችሁ? እንደምን ዋላችሁ? ኢትዮጵያ ያላችሁ ወዳጆቼ፣ የማርሲል ቴሌቪዥን ተከታታይ የሆናችሁ ሁላችሁ፣ ከሀገር ውጭም ያላችሁ፣ ባላችሁበት ቦታ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ዛሬ ወደ እናንተ የቀረብኩት አንድ ጉዳይ ለመናገር ነው። እየጸለያችሁልኝ እንደሆነ ተስፋ አድርጋለሁ፣ ደግሞ ማምናለሁ። በባለፈው ሰሞን በማርሲል TV Worldwide የፌስቡክ page እና በማርሲል ቴሌቪዥን ብቻ እያገለገልኩ እንደሆነ፣ የግል የፌስቡክ account እንደሌለኝ ተናግሬ ነበረ። እናንተ ብዙዎቻችሁ እገዛ አድርጋችሁ፣ ተባብራችሁ፣ share አድርጋችሁ እነዚህ ነገሮች በተወሰነ መልኩ፣ ሁሉም ባይሆን በተወሰነ መልኩ አቅጣጫ ወደ መያዝ መጥተዋል። በዛን ወቅት እንደምታስታውሱት ማርሲል ቲቪ እንደዚሁም ዮናታን አክሊሉ በሚል በአማርኛም በእንግሊዝኛም የተከፈቱ እኔም የማላስተዳድራቸው account ኦች፣ page ኦች እንደነበሩ አሳውቄ ነበረ። ለብዙዎቻችሁም ይሄ መልእክት እንደደረሰ ተስፋ አደርጋለሁ። ከዚህ አንጻር ከተናገርኩ በኋላ አንድ ፓስተር ወደ እኔ መጥቶ በተለይ ከአንዳንድ ማህበረሰብ ጋር፣ ከመንግስት ባለስልጣኖች ጋር የኔ አቋም እንደሆነ በሚገልጽ መልኩ እኔ ያልተናገርኳቸው ንግግሮች ተላልፈው ስለነበረ፣ ብዙ ሰዎች ዘንድ ጥያቄ ፈጥሮም ስለነበር፣ ግልጽም እንዳደርግ ከመንግስት አካላትም ከሚመለከታቸውም ሴክተር መስሪያ ቤቶች ተጠይቄ ስለነበር፣ ወደ እናንተ መጥቼ ያቀረብኩትን ንግግር ድጋፍ በተመለከተ አንድ ፓስተር እኔ ጋ መጥቶ በተለይ የተወሰኑትን account ኦች ወይም የፌስቡክ page ኦች ማን እንደሚያስተዳድር መረጃ አደረሰኝ ማለት ነው። እና ባደረሰኝ መረጃ መሰረት ወደ እናንተ መጥቼ አሳውቂያችኋለሁኝ። ይህም መረጃ ንብረት ላቤና የሚባል ወንድማችን ይህን እያደረገ እንደሆነ፣ የሚሰራበት መስሪያ ቤት ደግሞ በሐዋሳ አቃቢ ሕግ ቢሮ እንደሆነ እና ክርስቲያን እንዳልሆነ እና በተለያዩ ሱሶች ውስጥ እንዳለ ነው ፓስተሩ ያደረሰኝ መረጃ። የተላላኩትን text እና የሚመለከቷቸውን ሁለቱን የተመለከቱ ጉዳዮች ነው እኔ ጋ ያደረሰው። በዛ መሰረት ወደ እናንተ መጥቼ አቅርቤያለሁ። እንግዲህ ይሄ ከሆነ በኋላ ንብረት ላቤና የሚባለው ወንድም ወዲያው ወደ እኔ ደውሎልኛል። አዎ፣ የፌስቡክ page ኦቹ የኔ ናቸው፣ በአንተ ስም ነው የከፈትኳቸው፣ በማርሲል ስም ነው የከፈትኳቸው። ነገር ግን በክፋትና በመጥፎ ሁኔታ አስቤ አይደለም ይሄን ያደረግኩት። እኔ ክርስቲያን ነኝ። እንደዚሁም ደግሞ ከዚህ በፊት ልክ ነው በህይወት ድካም ውስጥ ነበርኩ። አሁን ግን ህይወቴ ተለውጧል እና ብሎ ያደረግኩት ነገር ስህተት ነው፣ ይቅርታ አድርግልኝ ብሎ ይቅርታ ጠይቆኛል። ምንድን ነው ለማስተላለፍ የፈለግኩት? ስህተት የሆነው ነገር እኔ ባልፈቀድኩበት፣ እኔ በማላቅበት፣ እኔ በማላስተዳድርበት ሁኔታ የማርሲልንም ሆነ የኔን ስም ጠቅሶ የትኛውንም አይነት negative ም ይሁን positive የሆነ መልእክት ማስተላለፍ አግባብ አይደለም። ይሄ ስህተት ነው። አንተ በጎ መልካም አስበህ ሊሆን ይችላል። ሰዎች ግን ቀይረው politicize አድርገው ለመጥፎ ዓላማ ሊጠቀሙበት ይችላሉ። አላስፈቀድከኝም፣ ይሄ ትክክል አይደለም በሚል ተነጋገርን። ቤተሰቦቹንም አግኝቻቸዋለሁ። ይቅርታ ስህተት ነው፣ ጥፋት ነው ብሎ ስህተቱን አምኖ ጥፋቱን አምኖ ይቅርታ ጠይቆኛል። እኔም ይቅርታውን ተቀብያለሁ። ከዚህ በኋላ እንደዚህ ማድረግ ተገቢ አይደለም፣ ትክክል አይደለም በሚል ተነጋግረናል። እንደውም እኛ ቤተ ክርስቲያን እየመጣ እንደሚያመልክ፣ በተለያዩ ጊዜያቶች ለእኛ ቤተ ክርስቲያን ድጋፍ እንደሚያደርግ ነግሮኛል። ቤተሰቦቹም እንደሚወደኝ ነግሮኛል። እኔን መውደድ፣ እኔን መደገፍ አንድ ጉዳይ ነው። እኔን ሳያሳውቁ ደግሞ በእኔ ስም ነገሮችን ማድረግ ሌላ ጉዳይ ነው። አሁን ወደ እናንተ የመጣሁት ይሄ ወንድማችን ፓስተሩ በነገረኝ መረጃ መሰረት ክርስቲያን አይደለም ብሎ ነው። እንግዲህ እሱ የሚያውቀው ያኔ በደከመበት ጊዜ ይሆናል። አሁን ግን ወደ ጌታ ተመልሶ በርትቶ እየሰራ እያገለገለ ያለ ሰው ነው።
ሁላችሁም ይሄን አውቃችሁ በእኔ በኩል ያለውን ቅሬታ በፊትም ቢሆን አውቃለሁ፣ በስሜ የተከፈቱ አካውንቶች፣ ፔጆች እንዳሉ፣ ግን ምንም ትኩረት አልሰጣቸውም። ምክንያቱም የኔ አይደሉም፣ የኔ እጅ የለበትም። Special የሆነው ይሄ ጉዳይ እኔም በማላቅበት ሁኔታ የመንግስት ባለስልጣኖችን ስም እየጠራ መጻፍ መጀመሩ ነው። ስለዚህ በዚህ ጉዳይ ላይ እኔ በግሌ እንደ ቤተ ክርስቲያን መሪና አገልጋይ ይቅርታ በጠየቀኝ ጉዳይ ላይ ይቅርታውን ተቀብያለሁ። ሌላ ምንም የምፈልገው ነገር የለኝም። የምፈልገው ህዝቡ፣ ክርስቲያኑ፣ ክርስቲያን ያልሆነው ሁሉ እዚህ ነገር ውስጥ እኔ እንደሌለሁበት እንዲያቅ ነው የምፈልገው። ወንድማችን ስህተት ነው፣ ጥፋት ነው፣ ይቅርታ ጠይቃለሁ ብሎ ይቅርታ በጠየቀው መሰረት ስህተቱን ማመንና ከስህተቱ ከተመለሰ ደግሞ እኛ ከሱ ምንም የምንፈልገው ነገር የለንም። አሁን እየሰራ ነው ያለው። ቤተ ክርስቲያን ቢመጣ ጸልይለታለሁ፣ ባርከዋለሁ፣ እባርክሃለሁ። እየሰማኸኝም ከሆነ ይቅርታህን ተቀብዬሃለሁ። የተወሰነ ጊዜ በድካም ውስጥ ነበር። አሁን ከድካሙ ወጥቷል። ጌታን እያገለገለ እያመለከ ነው ያለው። ይሄም ደግሞ ደስ የሚል ነገር ነው። መስራትም እኛን ማገዝም ካፈለክ ደግሞ officially መጠየቅ፣ በዛም አግባብ ደግሞ ማገልገል መስራት ትችላለህ። እና እኛ ክርስቲያኖች ይቅርታ የተደረገልን የይቅርታ አድራጊዎች ስብስብ ነን። ስለዚህ ይህን አውቃችሁ ወንድማችን ንብረት በስራው፣ በአገልግሎቱ፣ በህይወቱ እግዚአብሔር እንዲረዳው እንድትባርኩት፣ እንድትጸልዩለት፣ እንድታግዙት ጠይቃችኋለሁ። አሁን ላይ በጣም በተደጋጋሚ ጊዜ ደውሎልኛል፣ አውርቶኛል። እኔን ወዲያው በተለይ ግን ይሄንንም ክፍተት የፈጠረው ምንድን ነው? እኔ እባካችሁ አቁሙ ባልኩ ጊዜ ወዲያው ደውሎ አሳውቆኝ እኔ ነኝ በክፋት አይደለም እንደዚህ ነው ብሎኝ ቢሆን ኖሮ አንድ ጉዳይ ነው። ግን ያንንም ስላላደረገ እንግዲህ ሌሎች ሰዎች መጥተው no ይሄንን account ሊሸጥልን ነው የተነጋገርነው፣ ይሄው መረጃችን የተጻጻፍነው text ኦች ብለዋሉ ማለት ነው። ስለዚህ በወቅቱ እኔ ራእዩን protect ማድረግ፣ ክርስቲያኖችን protect ማድረግ፣ አገልግሎቴን protect ማድረግ፣ ከየትኛውም ህዝብ ጀርባ ምንም አይነት የፖለቲካ ፍላጎት እንደሌለኝ ማሳወቅ ስለነበረብኝ ነው ወደ ሚዲያ መጥቼ ያንን announce ያደረግኩት። በመንግስት አቅጣጫ ያለውን ጉዳይ smoothly ነገሮችን ለማስኬድ በሂደት ላይ ነው ያለው። ስለዚህ እናንተ ክርስቲያኖች ባርኩት፣ ወንድማችን ነው። አሁን ላይ በጣም በጣም እኔንም እንደውም ሲያናግረኝ ምንድን ነው ያለው፣ እኔ በጣም ነው የምወድህ፣ አንተን ማገዝ ነው የምፈልገው፣ ከአንተ ጋር መሆን ነው የምፈልገው፣ ከአንተ ጋር መቆም ነው የምፈልገው እና ቤተ ክርስቲያንም በሁሉም አቅጣጫ ከአንተ ጋር ነኝ ብሎ አለ። እና ታዲያ ለምን አልነገርከኝም? ታዲያ ለምን አልነገርከኝም ብዬ አልኩት። ስለዚህ የእኔና ንብረት መካከል ያለውን ችግር ፈተናል። እኔና ንብረት መካከል ያለውን ችግር ፈተናል። እኔና ንብረት መካከል ያለውን ችግር ፈተናል። ወዳችኋለሁ። አብራችሁት ሁኑ፣ አግዙት። ይቅር ብያለሁ፣ ይቅርታን ተቀብያለሁ። አመሰግናለሁ። ከዚህ በኋላ እኔና አንተ ወንድማማች ነን። እኔ አገልጋይክ ነኝ፣ አንተ ወንድሜ ነህ። ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ አቅጣጫ ያገዛችሁኝ ሁላችሁ፣ በዚህ አቅጣጫ ያገዛችሁኝ ሁላችሁ አብራችሁኝ እንድትሆኑ፣ ከሱም ጋር አብራችሁ እንድትሆኑ እንድታግዙት ጠይቃችኋለሁ። እኛ ታርቀናል። እግዚአብሔር አምላክ ይባርካችሁ። መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። ሌላ ጥያቄ ካለ ግልጽ ማድረግ እችላለሁኝ። በአንዳንድ ጉዳዮች ላይ መልካም ወጣትም እየደረሰ busy ስለሆንኩኝ ነው አጠር ባለ መልኩ ይሄን ጉዳይ ያቀረብኩት። ስለዚህ ንብረት ወንድማችን ቤተ ክርስቲያናችን እየመጣ ማምለክ፣ ማገልገል፣ አብረ መሆን ትችላለህ። እና ወድሃለሁ። በዚህ መልካም ወጣት ደግሞ አብረን እናገለግላለን። እግዚአብሔር መልካም ጊዜ ይሰጠናል። የበለጠ ቤተሰብ እንሆናለን። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል መጽሐፍ ቅዱስ። ስለዚህ ዋናው ጭብጡ ሀሳብ ምንድን ነው? እሱም ይቅርታ የጠየቀው ሳላስፈቅድ አንተንም ለአንተም ሳልነግር እንዳንተ ሆኜ የጻፍኩት ጽሁፍ ተተርጉሞ በብዙዎች ዘንድ ለማይሆን ዓላማ በመዋሉ ይቅርታ ጠይቃለሁ። ትክክል አይደለም፣ ያደረግኩት ነገር ስህተት ነው ብሎ ይቅርታ ጠይቆኛል። እኔም ደግሞ ይቅርታውን ተቀብያለሁ። ከዚህ በኋላ በዚህ አይነት መንገድ መሄድ የለብህም። መስራት ከፈለክ officially መጠየቅ ትችላለህ። እግዚአብሔር አምላክ ይባርክ ብዬ ባርኬው ዓላማውንም motive ንም ነግሮኛል። ደግሞ አሁን በጌታ ያለ እያመለከ ያለ ወንድማችን ነው። እግዚአብሔር አምላክ ይባርካችሁ። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ይባርካችሁ። ሁላችሁንም ወዳችኋለሁ። ጸልዩልኝ። ለመልካም ወጣት ጸልዩ። ባርካችኋለሁ። በኢየሱስ ስም ተባረኩ።